እዚህ ላይ ጎልደን አለ፣ እዚህ በብርጌድ ንሓመዱ group ነው። የእሱን side ወስጄ ወይ አንተን side ወስጄ መጫወት ነበረብኝ። That's not what I do። የፈለገ ብትለኝ ኤርትራን በእኔ interest ኣችሁ አንድ ነው፣ ግን የመነጋገር chance ከኢትዮጵያ ጋር ሊሰጥ ይችላል ብዬ ካልኩኝ ደግሞ እናንተ involve ካረጋችሁ ኢትዮጵያ have every right ብዬ ነው ማስበው። በግልጹ ልንገርህ። Anyways ማነው?
እኔ ልሄድ ነው።
Can I say something?
ስለሆነ በኋላ ተመልሼ እገባለሁ። አንድ ደቂቃ ብቻ ወስጄ ልሄድ። የአያናን እድል አንድ ደቂቃ ልቅደም።
አንድ ቅደመኝ። እሺ፣ 5 ደቂቃ ብቻ ናት ያለችኝ። እሺ።
Okay፣ እኔም ልወርድ ስለሆነ ነው፣ መለሳለሁኝ። ግን በጣም point የምፈልገው ውይይት ስለሆነ by the way አንድ I think ቅድም ዝም ብዬ ላላ እያደረኩ ነበር የሄድኩበት። National interest ላይ ሲመጣ ኢትዮጵያውያኖች በብሔር ስለተከፋፈሉ national interest ላይ አንድ አይሆንም የሚል የቆየ ያፈጀ እንትን አይሰራም። That's not gonna work። እሱ እንኳን እኛ አሁን ባለንበት ይሄኛው generation ትንሽ የመጣው ቀርቶ በነመለስ ዘመን እንኳን ህዝባቸውን እየጨፈጨፉ በ national interest ኣቸው ላይ ከኤርትራ ጋር ያለውን that much እንትና የሚታሙ አይደሉም። ይሄ ከዚህ ከዛላምበሳ ምናምን ውጭ። ያም ሆነ ይህ ግን ኤርትራውያን ወንድሞቻችን የሚያዋጣን ብዬ የማስበው እኔ በግሌ ይሄኛው ዛቻው፣ መፈከሩ፣ መሸለሉ ምናምን አይደለም። ያው መሸለል ተቀራራቢ mentality ስነ ልቦና ምናምን ያለን ሰዎች ስለሆነ ብዙም ቡራ ከረዩ አይሰራም፣ አይጠቅምም። ሶስት መንግስት መገልበጥ አለ። ሶስት መንግስት አይደለም፣ አንድ መንግስት አልገለበጣችሁ። By the way አንዳንዴ like ለህዝብ አንድነት፣ ለመፋቀር፣ ለመዋደድ ሲባል የሚነገሩ የመድረክ ንግግሮች ይኖራሉ፣ የሚተው ነገሮች ይኖራሉ። Yes፣ ደርግን በመታገል ሂደት ውስጥ በተለይ ወደ መጨረሻው ሻዕቢያ ወያኔን empower አድርጓል። We know that። ከሻዕቢያ በላይ ግን ወያኔን empower ያደረገው አሜሪካና እንግሊዝ ነው። ምን just ዝም ብሎ መሸፋፈን የሚያስፈልገው ነገር አይደለም። ከዛ ባለፈ ያለው የሻዕቢያ ተሳትፎ የ rebel group ተሳትፎ ነው ያለው። በሶስተኛ ወገን ውስጥ መግባት አልፈልግም ያልኩት ለዛ ነው የነበረው። በቃ የራሳችሁ ጉዳይ ሲሆን ወደዚያው በእኛ ላይ መጣችሁ ግን ይህን comment ስታደርጉ ደግሞ further የመሄድ እንትን አለ። ወያኔን በመዋጋት ሂደት ውስጥ ሻዕቢያ እኮ ወያኔን በመዋጋት ሂደት ውስጥ የተሳተፈው ወያኔ ለሻዕቢያ ለራሱም ስጋት ስለነበረ it's not because ኢትዮጵያን አፍቅሮ ወዶ ለኢትዮጵያ ካለው ቀና አመለካከት ብቻ አይደለም፣ ቀንደኛ ጠላቱ ስለሆነ ነው። ወያኔ የሻዕቢያ የራሱ የኤርትራም ሕዝብ ቀንደኛ ጠላት ስለነበረ ነው። Respect that። አግዛችሁናል በጦርነቱ፣ yes። ነገር ግን ኢትዮጵያን ቅባ ቅዱስ ለመቀባት ያደረጋችሁት የተደረገ አድርጎ መሳል አግባብ አይደለም። አርኮ በዛ ልክ እንትን አይደለንም፣ የማይጠቅም ነገር ስለሆነ ማለት ነው። ተሳትፎ ነበረ። ተሳትፎ ግን በልኩ ነው መነገር ያለበት። አልሞትነ፣ አልተሰደድነ። ገና የ1 ዓመት የ2 ዓመት ታሪክ እኮ ነው ያለው። በተለይ በተለይ ደግሞ በቅርበት ለምናውቅ ሰዎች፣ የሻዕቢያን ተሳትፎ በቅርበት ለምናውቅ ሰዎች ማለት ነው። ከነፍስ ከእንትን ከሞት ያስጣላችሁን የታደጋችሁን አድርጋችሁ በዚህ ልክ መሳል አግባብ አይደለም እና ስህተት ነው። እንዲህ አይነት ንግግሮችም by the way ለህዝብ አንድነትም የሚበጁ አይደሉም። ከ national interest አንጻር ያነሳው ይሄ የአሰብ
አያሌው፣ የምትናገረው ነገር ግን ከማርሻል ብርሃኑ ጁላ እና ከአብይ ጋር ሊያጋጭ ይችላል። Because የኤርትራ መንግስት ባይኖር ኖሮ ኢትዮጵያ ተበታተነ ብለው
ችግር የለውም። እሱን ለእነሱ ነገራቸው። አሁን የምናወራው
ዛሬ ለእንትን ሲባል ያንን credit እንትን ባታደርግ ጥሩ ነው።
አይ አይደለም። እንግዲህ ፖለቲከኛ ከሆንክና የፖለቲካ ንግግር የሚገባ ከሆነ ለመድረክ ሲባል የሚባሉ ንግግሮች አሉ ብዬ ተቻለየን ያለፍኩት by the way እያንዳንዱን sentence ማብራራት ካለብኝ ማለት ነው። የአማራ ልዩ ኃይል ነው ወያኔን ግንባሩን ብሎ የመለሰልን ብሎ እኮ በፓርላማ ሁለት ጊዜ አብይ ተናግሯል። አሁን ይሄንን እንትን እንድልል ለምትፈልገው፣ ስለዚህ በዛ ንግግር እኮ by default ሌላ ሶስተኛ ወገን አልነበረም ማለት ነው። ዝም ብለህ እኔ እንድኮራና እንድጀነን ከሆነ የምትፈልገው ይሄን ነበር praise የማደርገው። የመድረክ ንግግሮች፣ ወቅታዊ ንግግሮች በወቅቱ የሚመዘኑ ናቸው። Discredit እያደረጉ አይደለም ተሳትፏቸውን፣ ድጋፋቸውን ምናምን፣ ግን እንዲያው የሆነ ከሞት የታደገ አይነት ስዕል መሳል፣ ሶስት መንግስት ገልብጠንላችሁ ኢትዮጵያን እንዲያደርገንላችሁ መንግስት ሰርተን by the way ነውር ነው በጣም። ለአንተም ያረ ነው ምን ያህል እድሜ ምን ያህል እንደሆነ የ academic status ምን ያህል እንደሆነ አላውቅም። እንግዲህ ዛሬ ስለሆነ ያገኘው እንደዚህ የታበየ ንግግር አይነገርም።
የትግሬዎች ነበሩ፣ ይሄ የወያኔ ሳልሳይ ወያኔ የሚባሉ የሆነ ሰሞን የሚያናዝራቸው የነበሩ፣ በቃ መድረክ እንደልባቸው የሚናገሩ፣ አግባብ አይደለም እንዲህ አይነት ንግግር። የ national interest ኡ ላይ ልመለስ ላነሳው የነበረው national interest ን በተመለከተ የአሰብ የምናምን ጉዳይ ወጣት ከሆናችሁ እንደ ወጣት ተነጋግረን ማርገብ ያለብን መፍታት ያለብን ነገር ሊኖር ይችላል። ከዚህ ከሻቢያ፣ ከብልጽግና፣ ከወያኔ ምናምን mentality ወጣ ብለን ጎረቤት ሀገሮች ነን። ተመሳሳይ ፍላጎት ያለው ህዝብ ነው ያለን። በጋራ መልማት ማደግ የምንችል አካባቢ ነን ያለን። በዛ ላይ መነጋገር የምንችል ከሆነ ወደዛ የሚያመጣ ውይይት ብናመጣ ጥሩ ነው። ከዛ ባለፈ ግን
አያሌው፣ አንድ ጥያቄ ልጠይቅህ።
ቆይ ልጨርስና ጠይቀኛለህ። ከዛ ባለፈ ግን የ national interest ሲመጣ አብይ ብልጽግና ስለሆነ ስለተናገረው አያሌው ከ national interest ኡ አብይ ይባላለው ብልጽግና ይባላለው ብሎ የሚያፈነግጥበት ምክንያት የለም። አይደለም ብልጽግና ለምን ወያኔ አትለኝም? በ national interest ጉዳይ ስትመጣ ማለት ነው። አንተ national interest የኢትዮጵያን ነክተህ በአማራና በምናምን ተንጠላጥዬው ነገር አደርጋለሁ ስትል no ነው የምልህ። በአንተ ውስጥ አልገባም ብዬ ነበር ቅድም የጀመርኩት። በእናንተ የውስጥ ጉዳይ መግባት አንፈልግም፣ አግባብ አይደለም። አንተ ግን ዘለህ በዚህኛው ነው የመጣው እና እንዲህ አይነት ንግግሮች I'm sure ከአንተ ሀሳብ የተለየ ሌላ ወጣት እንደምሰማ ተስፋ አደርጋለሁ። ይሄ ግን የእውነት በጣም ጥሩ ያልሆነ ንግግር አድርጌ ነው የምወስደው። እሱን ብታስተካክለው ወደፊትም ሌላ መድረክ ላይ ባትናገረው ጥሩ ነው ብዬ አስባለሁ። ሁለቱ መንግስታት የኤርትራና የአብይ መንግስት deal ነበራቸው ምናምን፣ deal ኣቸውን break አድርገው እያሰለጠኑ ምናምን ያልከው እኔም ሲጀመር ማሰልጠን አልደግፍም ብዬ ነው የተነሳሁት ቅድም። ነገር ግን የዲፕሎማሲ ግንኙነታቸው ወደ ኢኮኖሚያዊ ዲፕሎማሲ፣ ወደ ፖለቲካዊ ዲፕሎማሲ ግንኙነት አላደገም ነበር። ኢሳያስ እንደ ልጃገረድ እየተመላለሰ እየተደባበሰ መሄድ ነው እንጂ በሀገራት መካከል የሚካሄድን የዘላቂ ጥቅም ላይ መሰረት ያደረገ ኢኮኖሚ ዲፕሎማሲ አልመሰረተም። ተጠይቆ ነበር። Detail እንድናገር ከሆነ አንተ ወደብ ተጠቀሙ ተብሎ ምናምን yes አይቼዋለሁ። ወደ ሰነድ ይቀየር፣ ወደ ምንድነው memorandum of understanding ይቀየር ተብሎ ተጠይቆ ነበር። አንድም deal አልፈረመም፣ አልተስማማም በዲፕሎማሲ ከኢትዮጵያ ጋር። እንዲህ we're not እኮ ጣት የምንጠባ ህጻናት እኮ አይደለንም። ዝም ብለን ይሄኛው የቃቃ ጨዋታው ፖለቲካ ላይ ስንጫወት እንዲህ አይነት serious የሆኑ ጉዳዮች ላይ አንገባም ማለት አይደለም፣ አናቅም ማለት አይደለም። So deal break ያደረገው ኢሳያስ ነው። Deal break ካደረግክ ማለት ነው ያንተን የግል ስምምነት ብቻ ሊጠብቅልህ የሚችል አካል አይኖርም። ማሰልጠኑን አሁንም እየደገፍኩ አይደለም፣ ግን እንዲህ አይነት ስምምነቶች ወደ ኢኮኖሚያዊ የዘላቂ ምንድን ነው የሚባል የዲፕሎማሲ ቃል አለ። ወደዛ ካልተቀየረ በስተቀር የፍቅረኛሞች ግንኙነት ነው የሚመስለው። ትመጣለህ፣ ትተሻሻለህ ምናምን። የእነ ኢሳያስ እና የአብይ እንትን በዛ ነው የቀረው። የጫጉላ እንትን ማለት ነው። እንትን እንኳን ትዳር እንኳን ማሰሪያ ያለው። ቆይ ወንድም አለ፣ 2 ደቂቃ ብቻ ነው የቀረችኝ። ከዛ በኋላ ተመልሼ ገብቼ በኋላ አዳምጣችኋለሁ ብያለሁ። ልገባ ስለሆነ ነው።
ግን በጣም እኔ እንትን ላለማድረግ ነው እንጂ በጣም የምትሰጠው information very totally wrong የሆነ information ነው። በመጀመሪያ ደረጃ
ችግር የለውም፣ ልጨርስ።
የኤርትራ መንግስት
ውሸት መሆኑን አንተ
የኤርትራ መንግስት የኤርትራ መንግስት
ውሸት መሆኑን አንተ ውሸት መሆኑን አንተ disprove አድርግልኝ አልኩህ። እኔ ልጨርስ። አንተ ስታወራ ዝም ብዬ by the way
ዝም እናንተ ተያይዛችኋል።
እንዲህ አይነት በጣም
ስትመለሱ ጋለው አያሌው፣ አንተም ብትመለስ ደስ ይለኛል። ይሄ conversation ከ30 ደቂቃ በኋላ
አይ መለሰ የምፈልገው አይነት ውይይት አንተ ወረድክ። ይቅርታ እንግዲህ አንተ
No፣ አይ ከ30 ደቂቃ በኋላ መለሰ። No፣ አይ ሀሳቤንም ነው የወሰድኩት።
እኔም እንደዛ ነው፣ ቤት እየገባሁ ስለሆነ ነው ልጆች ላለመረበሽ። የሆነ ሆኖ ግን ከ discourse ላይ ስትመጡ ስሜታችሁን ዋጥ አድርጋችሁ ለነገ መልሶ ለመነጋገርና ለመወያየት በሚመች መልኩ ማድረግ እንጂ further ስትሄድ further የሚመጣ ነገር ይኖራል። እኔ ለምሳሌ የአማራ ወጣት ነኝ። ሻዕቢያ ብልጽግናን ለመጣል ሲፈልግ በ national interest መጥቶብኛል ብሎ አማራ ውስጥ ጣልቃ ልግባ ቢል ነው የምለው እኔ ነኝ። ብልጽግና ልታደግ አይደለም፣ national interest ኡ የጋራ ስለሆነ አብይ ካለፈ በኋላ የኢትዮጵያ national interest ይቀጥላል። አንተ በምትለው መልኩ ጣልቃ ገብቶ የኢሳያስ የኢትዮጵያ national interest መንካት ከፈለገ በአማራ አይደለም መምጣት ያለበት፣ አማራ ጥላ በአማራ ምናምን ተከልሎ አይደለም ይሄ እንደለመደ ጦርነት ይክፈት officially, that's all እንጂ በውስጥ የሀገራት ትኩሳት ውስጥ እየገቡ እንደ ግብፅ ሸረሪትነት ነው። ይሄ ተገቢ አይደለም ብዬ አምናለሁ። I think ወደ በኋላ አዳምጣችኋለሁ ተመልሼ። Thank you.
Can I say something ከሌለ ሌሌ? ምንድን ነው የቀጠናውን ሁኔታ፣ የቀጠናውን ፖለቲካ መረዳት የተሻለ ግንዛቤ ላይ መድረስ ያስችለናል ብዬ አስባለሁ። በተለይ ደግሞ በቀጣይ የሚሆኑ ነገሮች አንጻር አሁንም blame ወደ ኢትዮጵያ እንዳይመጣ፣ ልክ blame እንደሚያደርጉት ኢትዮጵያ ውስጥ በየትኛውም የወታደራዊም ካምፕ ይሁን የስልጠና ጣቢያዎች ውስጥ የኤርትራ ተቃዋሚዎቹም ደጋፊዎቹም ይሁን የሚሰበሰቡበት መንገድ የለም። የኤርትራ መንግስት ኤምባሲውን ከፍቶ የሚንቀሳቀስበት ቦታ ነው። እንግዲህ አዲስ አበባ ዓለም አቀፍ ተቋማት ያሉበት እንደነ ብራስልስ እንደ ሌሎቹ ከተሞች ነው። So ይሄ እዚህ ከተማ ላይ ማንኛውም ኤርትራዊ ቅድም እንዳልኩት በስደተኝነት ሊመጣ ይችላል። ያንን የመቀበል ግዴታ አለብን፣ ዓለም አቀፍ ግዴታ። ከሱ ውጭ ባለው ግን የወታደራዊ ስልጠናም ይሁን የፖለቲካ ድጋፍ የምናደርግበት ቦታ እስከሌለ ድረስ የኢትዮጵያ መንግስት ውሉን አፍርሷል ለማለት አይቻልም። Meanwhile ግን በዚህ በቀጠናው ላይ እንግዲህ በቅርቡ እየወጡ ባሉት መረጃዎች መሰረት የኤርትራ መንግስት "Eritrea has become Iran's proxy and a strategic threat to Israel and the United States" የሚል article በመቼ ነው የወጣው? በ January 16 2025 ላይ ወጣል። እንግዲህ እነዚህን ነገሮች ስናይ አዲስ አበባ መጥተው ዓለም አቀፍ ከተማ ላይ መጥተው
አርበኛው የእስራኤል Lobbyist ኦች ከፍለው የወጣውን የኤርትራ መንግስት response ያደረገበትን ነው።
አይደለም፣ አንዴ አንዴ አስጨርስ። አንተ እኮ እዚህ room መጥተህ እኮ የሁቲዎች አማጺዎች እንትን ትዝ ይልሻል እና አይደለ? ስለ ሁቲ ለምንድን ነው የምትረዱት? ለምን እነዛን አትረዱም ብዬ ስጠይቀው እኮ የሁቲ ጉዳይ የነፃነት ጉዳይ ነው። የምንድን ነው?
I didn't say that. I didn't say that.
You just said that word by word.
Never
You said that word by word. አሁን
የፓለስታይን ጉዳይ የነፃነት ጥያቄ ነው።
ቆይ።
If you mix it up የፓለስታይንን
አሁን ይኸውልህ በእለቱ በተመሳሳይ ዕለት የወጣውን አንድ ነገር እንድታየው ነው። አንድ ነገር ስታስተውለው ይገባል። እዚህ ጋር ደግሞ ምን ይላል? ቲቦር ናጊ በአስመራ ላይ የሲሪያ ላይ ያሉ ወጣቶች ይዝናናሉ።
Who is Tibor Nagy?
አዎ፣ እሱ እኮ ጉግል አድርገህ ቲቦር ናጊ ይባላል።
ካሉ ትልቁ የኤርትራ ጠላት የመለስ ዜናዊ ቀኝ እጅ ቲቦር ናጂ እና ማይክል ሩቢን ናቸው።
ይኸው
ይሄ any ኤርትራ
ነው። አሁን ለምን ትጮኻለህ? እስቲ ቆይ የኔን explanation ጨርሰህ ከዛ በኋላ መልስ ብትሰጥ አይሻልም? እንደተማረ ሰው ብናወራ። እሺ፣ so አሁን ባለው እንትን መሰረት አምባሳደር ቲቦር ናጂ የ US threat ብለው እንግዲህ እስራኤላኖቹም እንደሚጠቅሱት፣ አንተም ከዚህ በፊት ያመንከው ዛሬ ደግሞ የካድከው ነገር እንዳለ ሆኖ በዚህ ውስጥ የኤርትራ መንግስት November 7 ላይ እንደዚህ አድርጓል እ በዓለም አቀፍ የንግድ ቀጠና ውስጥ ይሄን ችግር እክል እየፈጠረ ነው እየተባለ በሚወጣበት በዚህ ሰዓት ላይ የኢትዮጵያ መንግስት የኤርትራ ተቃዋሚዎች መጡ ብሎ ሊከለክል አይችልም። የትኛው እስካሁን ድረስ የእናንተ ኤምባሲ ባዘጋጀው የነጻነት ፕሮግራም ላይ ድንጋይ ተወረወረብን ብላችሁ ኤምባሲዎቻቸውን ካልዘጋችሁ እኛ ጋር እነዚህ ወጣቶች ኤምባሲዎቹን አልነኩም። እንደ አንድ civilian መጥተው የኢትዮጵያ መንግስት recognition ወይም እንደዚህ ናቸው ብሎ በቴሌቪዥን አቅርቦ ያላስተዋወቃቸውን ሰዎች ወይም ሚዲያ ከፍቶ ያልቀሰቀሰባቸውን ሰዎች እንደዚህ ማለት አልችልም። Meanwhile ግን አንድ ነገር መረዳት ያለብን
We are involving በኢትዮጵያ ጉዳይ ላይ በፋኖ ጉዳይ ላይ involve ስናደርግ you shouldn't cry.
ቆይ ቆይ አንድ ነገር
You the one you starting.
አይደለም፣ አይደለም። ቆይ ቆይ፣ we're not crying, we're just giving you a global perspective እንድትረዳው ነው እየሰጠን ያለ ነው እንጂ አይደለም።
የምታመጣቸው ሰዎች አንተ ኤሪትራ የሆኑ ቲቦር ናጂ
So አንተ ኤሪትራ ሊሆን ይችላሉ። ለምን ሆኑ ብሎ deflect ከማድረግ
ማርኮ ዝም ብሎ ስማው። ከዛ ከጎልደን በኋላ ለአንተ እሰጥሃለሁ።
Okay, so አሁን ይኸውልህ እኔ በ global perspective አንጻር እነዛን ሀገራት አሁን ለምሳሌ ኔዘርላንድ ውስጥ ብርጌድ ንሓመዱ ብዙ አይነት ጥፋት አጥፍቶ ሰዎች ሞተው ወጣ። እስራኤል ውስጥ ተመሳሳይ የእስራኤልን እና የኔዘርላንድን government ሳታባርር ወይም ማብራሪያ ስጠኝ ሳትል in the middle of the night ተነስተህ አይ የኢትዮጵያ መንግስት against my interest እየተንቀሳቀሰ ነው ማለት አትችልም። ምክንያቱም ልክ እናንተ ከግብፅ ጋር communication እያደረጋችሁ እንደም ስትሰሩ ይሄ ዓለም አቀፋዊ የዲፕሎማሲ የቪየና ኮንቬንሽን መብታቸው ነው ብለን እኛ እንደተረዳነው፣ እናንተም መረዳት ያለባችሁ እንደዛ ነው። ዓለም አቀፍ ኮንቬንሽኖችን መረዳት፣ መቀበል፣ መተግበር ያስፈልጋል። ማንኛውም ስደተኛ ኢትዮጵያ ውስጥ መጥቶ ስደተኛም ይሁን ከዚህ በፊት ፋይልም ያለው ይሁን መጥቶ ስለሌላው ጉዳይ የማውራት መብት አለው። Meanwhile አንድ ነገር ተረዳ። እነዚህ ሰዎች ኬንያ ውስጥም አሉ። እነዚህ ሰዎች ዩጋንዳ ውስጥም አሉ። ብርጌድ ንሓመዱ የሚባሉት you don't complain to Kenya and to Uganda about this thing። Complain የምታደርጉት በኢትዮጵያ ጉዳይ ላይ ነው። የኢትዮጵያ ጉዳይ ላይ በተመለከተ ደግሞ interest ኤን ይጎዳኛል የምትልበትን መንገድ ለሌሎች አገራት ካለ ዓለም አቀፍ ቀጠናውን ከመረበሻ አንጻር እርምጃ ይወሰድብኛል ብለህ ስለምታስብ ነው። ይሄን ደግሞ የኢትዮጵያ መንግስት ለመውሰድ ፍላጎቱም የለው፣ ፍላጎቱም እንትኑም የለው። ነገር ግን clearly ልትረዳው የሚገባው ነገር አሁን ባለው ሁኔታ ላይ የኢትዮጵያ ፖለቲካ ውስጥ involve ማድረግ ይሄ ሁሉ ጠላት እያለ ሌላ እሳት ላይ ላይ ማምጣት ነው። ሌላ እሳት ችግር ራስ ላይ ማምጣት ነው። ስለዚህ አድቦ እጅን ሰብስቦ መቀመጥ የተሻለ ነው። Internal ፖለቲካ ኢትዮጵያ ምንም አይሰራልህም። አንተ በሸበጥ እየሄድክ በቆዳ ጫማ የምታስተናግዳቸው እንግዶችህ ይጎዱሃል እንጂ የሚጠቅምህ ነገሮች የሉትም የሚለውን ብትገነዘብ የተሻለ ይመስለኛል። እነዚህ step ኦች ግን ሄደው ሄደው መጨረሻ ላይ የኤርትራ መንግስት against US and Israel interest ነው እየተባለ ባለበት ሁኔታ ላይ አንተ ላይ ለሚፈጠሩ ችግሮች ከዓለም አቀፍ sanction ሊሆን ይችላል or ምናምን የኢትዮጵያ መንግስት ጊዜውንም ማጥፋት የለበትም። የሚመለከተውም ጉዳይ አይደለም። የአንተ አጉራ ዘለል ባህሪ፣ የኤርትራ መንግስት የአጉራ ዘለል ባህሪው እንዳለ ሆኖ ማለት ነው። ምንም አንፈልግም ቢባልም ገብቶ ለመረበሽ መሞከር እንዳለ ሆኖ ይሄ ግን የተሻለና መጥፎ ችግር ራስ ላይ ያመጣብሃል። ያሉት official ኦች ያሉት አሜሪካንን አሳይቻለሁ ማን እንደመጣ፣ እስራኤል ምን ብላ እያለች እንደሆነ አሳይቻለሁ። በእነዚህ መሀል እንኳን ባለው attention ኑን ወደ ራስ እያመጣኸው ነው የሚል ሀሳብ አለኝ። የኢትዮጵያ መንግስት ይህንን ውስጥ የሚገባበትም ጊዜ የለውም። You have to understand።
Yeah, but ማርኮ አንድ last thing I'm gonna say to you ለጎልደን ከመስጠቴ በፊት፣ I don't care what you guys do. You're gonna do whatever you're gonna do anyways. I'm not, seriously, I know I'm not gonna stop you. Make up አድርጋችሁ ጭንቅላታችሁን ራሱ ነው የምነግርህ። በቃ we have to different approach እንትን ነው የምትለው እንጂ እንደማታቆሙ ታውቃለህ። Guess what? We not gonna stop too. በግልጹ ነው የምነግርህ፣ እኔ አልዋሽም። ይሄ sugar coat anything አይደለም። ኢትዮጵያዊ የተባለ ነው የተወሰኑ ሰዎች ልታገኙ ትችላለህ። I guarantee you ግን all ኢትዮጵያዊን አታገኝም። All አማራን አታገኝም። I doubt you get 20% of አማራ ነው የምነግርህ። በተለይ interest ኡን የሚያውቅና የሚረዳ ይሄ የምታሾፉትን አማራ ላይ ለመቀለድ አማራን እንደዚህ አማራ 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 ምንም የምትሉት ነገር ነው የምነግርህ። It is ridiculous። ለህዝቡ ንቀት ነው እኔ የማየው። More እያናደደኝ የመጣው ንቀት ነው ብዬ እያየሁት ስለመጣው ልክ አማራ interest ኡን እንደማያውቅ ነገር የምታስመስሉት ነገር ነው። Seriously እሱን ነው የምልህ። ጎልደን, go ahead.
እሺ፣ አመሰግናለሁ። I think እነሱ እሰማለሁ
Go ahead. አዎ።
የሚረዳቸው እነሱ እንደፈለጉ የሌላ ሀገር ላይ 24/7 መስራት እንደሚችሉ እና ሌሎች የትኞቹም ሀገራት ደግሞ ምንም ነገር እንደማይመለከታቸው ነው አድርገው የሚያስቡት። እኔ ብዙ ጊዜ የሚገርመኝ ነገር ማለት ነው የኢትዮጵያ መንግስት በኢትዮጵያ ጉዳይ ላይ በኤርትራ ጉዳይ ላይ እያወራ ነው ምናምን ምናምን ተብሎ ተነስቷል።
ፕሬዚደንቱ የሚያክል ከ3 ሰዓት ሙሉ ካወራው 2 ሰዓት ተኩሉ ስለ ኢትዮጵያ ነበር ያወራው። በጣም የሚያሳፍር ነው። Which is በጣም የአንድ ሀገር መንግስት የኤርትራ መንግስት ነው። የኤርትራ መንግስት አይታወቅም ሰውየው ማለት for last 25 years የበዛውን ቪዲዮዎቹ ጨምቀሽ ብታወጪው በእርግጠኝነት 10 ሰዓት አይሞላም ስለ ኤርትራ ያወራው። Even የእሱ ተከታዮችም the same thing ናቸው። 24/7 room እየከፈቱ በእንግሊዝኛ ያወሩ፣ በትግርኛ ያወሩ፣ በአማርኛ ያወሩ፣ ስለ ኢትዮጵያ ነው የሚያወሩት። እንዴ አንድ ሰው እኔ ልክ እንደ አንድ የጎረቤት ሀገር በሚመለከተኝ ጉዳይ እዚህ ላይ እንኳን አንቺ እንኳን room ስትከፍቺ በሚመለከተኝ ጉዳይ ላይ ምን መጥቼ ማወራው እንጂ የኤርትራ ነገር ከተነሳ ምናምን በሚመለከተኝ ነገር ላይ ሀሳብ እሰጣለሁ። ስለ ኢትዮጵያ በምትወያዩበት ጊዜ ግን በፍጹም አልገባም። ለምን? አይመለከተኝማ። አዎ፣ እኔ ሌላ ኤርትራዊ ነኝ ብዬ ተገንጥዬ ወጥቻለሁ። ስለዚህ ስለ ሀገሬ ብቻ ነው እኔ መጨነቅ ያለብኝ። Of course እንደ ጂኦፖለቲክስ የሚመለከተኝ ጉዳይ ላይ ላወራ ልንወያይ እንችላለን። 24/7 ግን ስለ ኢትዮጵያ የምናወራበት ምንም ምክንያት አይታየኝም። Unless Ethiopian ከሆናችሁ ደጋፊዎቹ ብትሄዱልን ጥሩ ነው። ጠቅላችሁ እኛን አይደለም ሂዱ የምትሉ፣ እናንተ more ጠቅላችሁ ሂዱልን ወደ ኢትዮጵያ ማለት ኢትዮጵያኖች ከሆናችሁ። ሌላ ይሄ የእንትን ስምምነት ምናምን የተባለው ነገር እንትን ተብሏል። በኢሳያስ መንግስት ፋኖን እያስታጠቀ፣ እኔ by the way ከፋኖ ጋር ምንም አይነት ችግር የለብኝም። ምንም አይነት መብታቸው ነው ኤርትራዊ ስለሆንኩኝ ማለት ነው። እነሱ ግን ያግዛሉ የፋኖን ድብና አድርገው ብዙ ማስረጆች አሉ። ሁላችንም የምናውቀው ማለት በቪዲዮም አለን በምንም አለን ውስጥም እየገቡ of course አንድ አማራ ልጅ እኔን መጥቶ አዎ ሻዕቢያ እያሰለጠነ ነው እንዲለኝ አልጠብቅም፣ ወይ ደግሞ እየረዳን ነው ብሎ እንዲነግረኝ አልፈልግም። ትክክልም ስላልሆነ ማለት ነው። እኔም እንደዛ ቢደረግልኝ እንደዛ ስለማልል ማለት ነው። እና እጃቸውን ቢሰበስቡ፣ ስለ ውስጥ ጉዳያችን ብናስብ፣ ስለ ኤርትራ ብንጨነቅ እኔ ይሻላል ባይ ነኝ። እነሱ ስለ ኢትዮጵያ 24/7 ሲሰሩ እየዋሉ እናንተን እዚህ ላይ አትግቡ፣ እንትን አይመለከታችሁም፣ ብርጌድ ንሓመዱን አትቀበሏቸው፣ ተጋሩ ናቸው ምናምን ምናምን ስላለ ማንም እንደዚህ ይሄ ተጃጅሎ የሚያቆም ያለን የሚመስላቸው የለም። እንደዛ የሚባል በቃ ቅድም ጥሩ አንስተዋል አርበኛው። ሌላም ሀገር ላይ ሄደው complain ያድርጉ። እንደዛ ከሆነማ ይሄ ድሮ አልፈነዋል። የዛሬ 10 ዓመት ተጋሩ ናችሁ ትግሬ ምናምን ስላሉ እንደዚህ ተሸማቀን የምንተው ምናምን ይመስላችኋል። እዛው ቆዩ፣ ምንም አይመጣም፣ የሚሆነው ይሆናል። እና ትንሽ ብቻ ከጠበቅኩት በላይ ይሄ እንትን ያደረግነው ነገር ትንሽ አስደንግጧቸዋል። እኔ ከጠበቅኩት በላይ ማለት ነው። ፈርተዋል። በጣም መፍራትም አለባቸው። ለምንድን ነው ትናንትና እንደነገርኩሽ አሜሪካ ላይና አውሮፓ ላይ ሆነን የምናደርገው ነገር ጫና ቢያደርግባቸውም የኢትዮጵያው ግን more አስደነግጧቸዋል። በእርግጠኝነት ለምን ቀረብን ማለት እኮ ነው። አንድ step በቃ እዛ በቃ ወደዛ መሄድ ነው ማለት ነው። እናንተ ባታምኑበትም እንደውም ቆይቷል ብዬ ነው እኔ ማምነው። የዛሬ 2 ዓመት ነበር እኔ በግሌ እንኳን ይሄ ነገር ቢደረግ ብዬ ማምነው የነበረው ማለት ከማንም ጋር እንሰራለን። ይህ ሻዕቢያ የሚባሉ ሽማግሌ ሰውዬ ለመጣል ከማንም ጋር አይደለም ከኢትዮጵያ ከአብይ ጋር እኛ እኮ ምንም የበደለን ነገር የለም እኮ አብይ technically ከመጣሽ ከኛ ጋር ምንም ቢዝነስ የለውም። ምንም የበደለን ነገር የለም እኮ አብይ። ስለዚህ ከእሱ ጋር መስራታችን ምንም እንትን የለውም። ህወሀት አግዛችኋለሁ ካለችን ከህወሀት ጋር እንሰራለን። Even ፋኖ አግዛችኋለሁ ኢሳያስ እንጥላለሁ ካለ ከፋኖ ጋር ምን ሁሉ እንሰራለን። እነሱ ብቻ እንደተፈለጉ እየተገላበጡ ሊሰሩ ትላንትና ከህወሀት ጋር ነበሩ፣ ከዛ ከአብይ ጋር፣ ከዛ ከፋኖ ጋር እነሱ እንደልባቸው፣ እኛ ግን ቆመን እንድናይ ነው የሚፈልጉት እና ያ አይደረግም ልልህ ነው። አመሰግናለሁ።
Thanks. Like
Thank you ልልና I wonder ማይኮ ዛሬ ገብቶ እንደፈለገው እንደዚህ መሆኑ አሪፍ ነው፣ ጥሩ ነው። እነሱ ቤት ግን እንደዚህ ይሄ freedom ራሱ የለም። ያው እነሱ ጋር እንደዛ ያደረጉም ለደቂቃ አያስወሩሽም። አንድ ሻዕቢያ ብትይ ወዲያው ነው mute የሚያደርጉሽ፣ ነቅሎ ያስወጡሻል። ማንኛውንም አይነት ነገር ስለ ኤርትራ ማውራት አትችይም።
አልሞላም። በጣም ስታመሰግንና ማይክ አፌን ዚፕ ብያለው።
Hold on, please. Stop being childish now. ልልና, can you mute him, please?
Come on.
Michael, what's wrong with you? Just few minutes more and continue. It's okay.
ስትሄድ ታመሰግናለህ። ሌላ ሰው ጋር ስትመጣ በጣም
Please, brother.
Please leave the personal እንትናችሁን እዛው please.
Okay.
I don't know.
Thank you. Anyway, ምን እያልኩ ነው? ምን እያልኩ ነው? ለኢትዮጵያ መንግስት it's like red line ነው። በቃ ብዙ እኮ detail መግባት አያስፈልግም። ስለ ኤርትራ መንግስት detail መግባት በ national interest ኣችን ላይ በሶማሌላንድ ጉዳይ ላይ interfere ያደረጋችሁት ነገር የኢትዮጵያ ሕዝብን አይኑን እንደ መክፈት ያህል ነው።
ታስታውስ እንደሆነ ቤታችሁ ስገባ በጣም share ነው የማደርገው። በጣም በጣም copy link share ለምን እንደማደርግ ግን ይግባ የኢትዮጵያ ሕዝብ እንዲያውቀው ነው። እንዴት እንደምታስቡ፣ በኢትዮጵያ ላይ የምታደርጉን ፕሮፓጋንዳ፣ እንዴት ስማችን እያጠለሻችሁት እንደሆነ፣ በ regional politics ኣችን ላይ እንዴት እንደምትገቡ ይህንን ለማሳወቅ ነው። በጣም የኢትዮጵያ ሕዝብ ማወቅ አለበት። በቃ እና እኔ የተገረምኩ ያለ እኔ በመንግስት፣ በእናንተ ብዙም አልፈርድም። በመንግስታችን መወቅሰው ምንድን ነው? Half a million ኤርትራዊ refugee camp መግባት ሲገባው እንደ full citizen እንደ ማንኛውም ኢትዮጵያዊ የፈለገውን trade እያደረገ ይኖራል። ይሄ የሚያሳየው መንግስት መንግስታችሁንና ህዝባችሁን መለየቱን ነው። Matured የሆነ መንግስት። እኔ የመንግስት ደጋፊ አይደለሁም by the way፣ ግን when it come to national interest ሁላችንም አንድ ነን። Don't think አንተ የኢትዮጵያን ስነ ልቦና የምታውቅ ከሆነ እንዳይመስልህ። We have conflict, of course። በቃ that's who we are እና we'll sort it out anyway። አንድ ቀን ከዕለታት አንድ ቀን እንፈተዋለን፣ አይቀርም። National ያለችን አንድ ሀገር ነው። በአማራ ጉዳይ ላይ ችግር የለውም። የአማራን ህዝብ እንሸውዳለን ብላችሁ ብትሄዱ፣ national interest ኡን አያውቅም ብላችሁ ብትሄዱ በቃ አታውቁትም። እናንተ ህዝቡን ፈጽሞ አታውቁትም። In fact, it's getting worse። Surprise ጠብቁ። ደግሞ ይሄን ደግሞ surprise ጠይቁ። እናንተ መንግስታችን ላይ ጦርነት የከፈታችሁ ጊዜ you'll be surprised። Okay፣ ይሄ አንደኛው ነገር ነው። እየተገረምኩ ግን ያለው መንግስታችን ግን እዛ መሀል ላይ ያ ሁላ ደህንነት ሲገባ መንግስታችን ዝም ብሎ ማየቱ በጣም የሚያሳዝነኝ ነገር ነው። እኔ ለኤርትራ እንዴት ነው ኢትዮጵያ የጋራችን ኤርትራ የግላችን የምትሆነው? እንዴት ነው? How is that possible? እንዴት ሊሰራ ይችላል ይሄ? እና ይሄ አጭሩ ነገር ነው። ብዙ detail መግባት አያስፈልግም። እያልን ያለነው ግን እጃችሁን ከኢትዮጵያ ላይ አንሱ፣ ኢኮኖሚያችሁን ክፈቱ። መስራት ከፈለጋችሁ እንሰራለን። በአብረን እንስራ ስንል መስራት አትፈልጉም ከኛ ጋር። ጎረቤት ሀገር እንስራ ስንል እዛም አትሰሩ። Problem like እኛ ትልቅ ኢኮኖሚ ነው ያለው፣ ትልቅ ህዝብ ይዘናል። መስራት ነው የምንፈልገው። እኛ አንችልም። We don't have time። በቃ እኛ አሁን ከእናንተ ጋር እኮ አንችልም። SWIFT code እንኳን የሌላችሁ፣ ገና purchasing power የሌላችሁ፣ ገና መግዛት እንኳን እኮ አትችሉም። መሸጥና መግዛት እንኳን ላይ አልደረሳችሁም እኮ ገና። How is that እናንተ ከኛ ጋር አንገት ለአንገት ለመተያየት? እኔ እንደ ቁንጫ ደፍቷችሁ መንግስት እንዳያልፈ ነው የምለው። Thank you። ቀጥይ።
ማርኮ የምትለው ነገር አለ? Go ahead.
Yeah፣ እኔ አንዳንድ ጊዜ ሰው ለማንነቱ የቆመ ሰው ለእንደዚህ አይነት ሰው በጣም respect አለኝ፣ ልዕልና respect አለኝ። ለአንቺም አያሌው አርበኛውን ብትሆኑ የአማራ ልጆች ናችሁ። Still ግን when it comes to national interest የኢትዮጵያ ጉዳይ ሲሆን ግን በጣም በጣም that's why ስለ በጣም እንትን ስለሚያደርጋችሁ ነው። You love your country፣ ሀገራችሁን ስለምትወዱ ነው። Respect አለኝ ለዛ ነገር። እኔ ግን respect የሌለኝ on the name of ኤርትራዊ ነን ብለው አገራቸውን አሳልፈው ለሚሸጡ፣ የሀገራቸውን national interest threat ላይ የሚጥሉ፣ ራሳቸውን በሌላ ማንነት ደብቀው officially አደባባይ ላይ እኛ ብርጌድ ንሓመዱ ትግሬዎች ነን ያሉ፣ ብርጌድ ንሓመዱ ማለት TDF ነው ብለው አደባባይ ላይ ለ4 ዓመት ሲሰብኩ የነበሩ ሰዎች again አሁን እንደ አዲስ ትላንትና አብይን ጥንብርኩሱን ሲያወጡ የነበሩ፣ የኤርትራ መንግስት ኢሳያስ አፈወርቂ ከአብይ ጋር በሚሰራበት ሰዓት ላይ አሰብን ሸጠ፣ ኤርትራን ሸጠ ብለው አብይን ጥንብርኩሱን ሲያወጡ የነበሩ ሰዎች ዛሬ 360 ዲግሪ ተገልብጠው ደግሞ ከአብይ ጋር እንሰራለን ሲሉ ይሄ በጣም የማንነት ቅልውላው ያለባቸው፣ እኔ ለእንደዚህ አይነት ሰዎች ብዙም ቦታ ሰጥቼ ጊዜ ሰጥቼ ስለነሱ የማወራበት ምንም ምክንያት የለኝም። Because ራሳቸውን identify እያደረጉ ናቸው። እኛ ተጋሮች ነን ያሉት እንደ ድርጅትም በረከት ስምኦን ያቋቋማቸው ሰዎች መሆናቸውን አሁን ገና 2022 ላይ ነው የወጡት እነዚህ ሰዎች። ልክ የትግራይ ጦርነቷ ሲጀምር አብረው የወጡ ሰዎች ናቸው። We never know them። ከዛ በፊት exist የሚያደርጉም አልነበሩም። ኤርትራ ተቃዋሚ የላትም ማለት አይደለም። ኤርትራ በጣም ብዙ ንጹህ ኤርትራውያኖች የኤርትራ መንግስት ተቃዋሚዎች አሉ። I don't have any problem ከነሱ ጋር፣ አገራቸው ነው። አገራቸውን ግን አሳልፈው የሚሰጡ የኤርትራ መንግስት ኢሳያስ አፈወርቂ ድብና አድርገው ከኢሳያስ ጋር ቀደም እንደውም thank you አያሌው ተመልሷል። በነበራቸው ስምምነት መሰረት ኤርትራ ለኢትዮጵያ የባህር access ልትሰጥ፣ ኤርትራ ደግሞ Ethiopian Airlines ን ልትጠቀም፣ ለ21 ዓመት Ethiopian Airlines ን አልተጠቀምንም ነበረ።
በብዙ ነገሮች ላይ ስምምነት ተደርጎ 160 ሚሊዮን ዶላር አውጥተን የአሰብ refinery ን maintenance መንገዱን በሙላ ሰርተን ስንጨርስ አብይም መልካም የሆነ ፍቃድ ነበረው በአሰብ ለመጠቀም until የ State Department ለአሰብን ተጠቅመህ ኤርትራን back up ለማድረግ ስለሆነ ይሄ against የእኛ ፖሊሲ ስለሆነ በዚህ መቀጠል አትችልም ነው የተባለው። አምባሳደር ዲና ሙፍቲ ቁልጭ አድርጎ ተናግሮታል። የአጋጣሚ ሆኖ ከኤርትራ መንግስት ጋር መልካም ግንኙነት ላይ እያለን ትልልቆቹ ሀገሮች አይፈቅዱልንም ብሎ clearly ተናግሮታል። So in between የነበረው የሳውዲው ስምምነት ቅድም እንዳልከው የኤርትራ መንግስት እንደዚህ ሊሰራ አልፈለገም ከኢትዮጵያ ጋር ምናምን ምናምን፣ ሁለት ወደብ ተሸክመን እኛ ባዶውን ጦሙን የሚያድርበት ምክንያት አይደለም። Of course መስራት እንፈልጋለን። Until የኢትዮጵያ መንግስት ግን majority የሆነው income ኡ ከላንግሌ ከአሜሪካ እየመጣለት እስከሆነ ድረስ፣ a year over $1 billion የአሜሪካ መንግስት በእርዳታና ብድር እየሰጠው እስከሆነ ድረስ፣ የ European Union anti Eritrean የሆኑ Western ኦች ገንዘቡን እየሰጡ he has to choose ከሁለት አንዱ፣ either የኤርትራ መንግስት የእኛ ጠላት ነው ብለው blacklist ውስጥ የከተቱትን or እርዳታውን ማቆም ነበረ የአብይ ምርጫ። እኛ understand እናደርጋለን። አብይ የገባበት ጭንቀት understand እናደርጓለን። አሁን ላይ ግን in different way ነው የመጣው። On the name of Eritrean ብለው ራሳቸውን ትግራይ ትዕወት ይሉ የነበሩ ሰዎች ጦርነቱ ላይ ወያኔና ሻዕቢያ ጦርነት ውስጥ ገብተው በነበረበት ሰዓት ላይ 2022 ላይ እነዚህ ሰዎች በትግራይ side ቆመው ትግራይ ትዕወት ይሉ የነበሩ ሰዎችን ዛሬ አብይ እንደ አዲስ host ሲያደርጋቸው፣ የ2018ቱን deal ጥሶ host ሲያደርጋቸው እንደ ኤርትራዊማ በጣም ይሰማናል። እናንተ ሀገራችሁን እንደምትወዱት we love our country። ቅድም ጥያቄ ልጠይቅህ ብዬ ነበረ። እናንተ ኤርትራውያኖች አመጣጣችሁ ምናምን ምናምን ነገር ስትል ነበረ። Let me ask you one thing። የ South ሱዳኖች የይገባኛል ጥያቄ ጠይቀው ቤኒሻንጉል ላይ ያለውን አባይን ጭምር የእኛ ነው በሚሉበት ሰዓት ላይ ኢትዮጵያውያኖች South ሱዳኖችን ቢደግፉ ምንድን ነው የምትለው አንተ? የኢትዮጵያ opposition ፓርቲዎች
ለእኔ ነው ጥያቄው ማይክል?
አዎ።
መልሰህ እስኪ መልሰህ፣ sorry, attention አልሰጠውም። መልሰህ እስኪ ጠይቀኝ።
South Sudan አለች፣ ቤኒሻንጉል አለ። ቤኒሻንጉል ላይ አባይ አለ። So አባይ ቤኒሻንጉል ላይ ያለው የዚህ የ dam የተሰራበት ቦታ መሬቱ የኛ ነው እያለ claim ሲያደርግ የ South Sudan መንግስትና ኢትዮጵያኖችን የ South Sudan መንግስት host አድርጎ እንቅስቃሴ ሊጀምር መሆኑን ብታውቅ እንደ ኢትዮጵያዊ ምን ይሰማል? ዛሬ ላይ አብይ አሰብ ይገባኛል እያለ ነው እና አሰብ ይገባኛል
እዚህ ላይ አጭር መልሼ ልሄድ ማይኮ፣ እንድመልስልህ ከሆነ የጠየቀኝ።
ቆይ አንድ ጊዜ። አሰብ ይገባኛል እያለ ብርጌድ ንሓመዱ ተብዬዎች የኤርትራ መንግስት everything ለአብይ offer አድርጎታል። አሰብን እንዲጠቀም over 160 ሚሊዮን ዶላር አውጥቶ እንዲጠቀም እንትን ብሎታል። እነዚህ ሰዎች ለአብይ ምንድን ነው ከኤርትራ መንግስት ያጣው? እነሱን host አድርጎ እነሱስ ምንድን ነው offer ያደረጉት? ትላንትና አብይን በብሔር ስሙ እዚህ ጋር መጥራት በማልፈልገው እየጠሩ ሲሰድቡት የነበሩ ሰዎች
ኤርትራዊ ካልሆን እኮ መስጠት እኮ አንችልም እኮ። ኤርትራ አይደለንም አይደል? መስጠት አንችልም እኮ። ኤርትራዊ አይደላችሁም አልከን እኮ አይደለን? If you are not Eritrean እንዲህ ብለን ነው እኛ አሰብን የሚያክል መስጠት የምንችለው?
I'm not ከአንተ ጋር አይደለም የማወራው። So አያሌው፣ ኢትዮጵያን threat የሚያደርግ Deal የሚያደርጉ የኢትዮጵያ opposition ፓርቲዎች ከሱዳኑ ጋር ቢያደርጉ እንደ ኢትዮጵያ ምን ይሰማል?
አሁን ልቀጥል።
Yeah.
Alright። አሁን በአጋጣሚ ቤትም ገብቻለሁ። ምን መሰለህ፣ ከቅድሙ አሁን በረድ ብለህ መጥተሃል። ቅድም ከአብራራበት የድንፋታ ንግግር ትንሽ ወረድ ብለህ
አልደነፍም።
መንግስት ሶስት መንግስት ቀይረንላችኋል፣ ምን ታመጣላችሁ ነው ያልክን። ምን ያው ድንፋታ ማለት እንደዚህ ነው።
That's a fact፣ ድንፋታ አይደለም።
Fact አይደለም። Anyways እሺ፣ ችግር የለውም። Anyways ዋናው ነገር አሁን በሀሳብ መረጃ በሚመስል መልኩ ነው narrate ለማድረግ የሞከርከው፣ which is good። አንዳንዴ መለስ ማለትም ጥሩ ነው። ግን ካነሳቸው ነገሮች አንድ comment ላድርግህ ጥያቄን ከመመለሴ በፊት። ኤርትራውያን ወንድሞችህን በ Ethiopian discussion ላይ ኤርትራውያን ወንድሞችህን ንቀህ አትረቡም ብለህ ኢትዮጵያውያንን አመስግነህ ፖለቲካ መስራት አትችልም። ይጎዳሃል ራስህ። እኔ ለምሳሌ ኢትዮጵያዊ ነኝ። የትኛውም ቦታ ቆይ ልጨርስ፣ አሁን ጠይቀኛል፣ ልጨርስ።
ፖለቲካ አትስራ። No, ፖለቲካ እየሰራ ነው። ኤርትራውያን ወንድሞችን
አንተ ፖለቲካ እየሰራ ነው። Come on, man.
ቆይ፣
Come on.
እኔ suggest ነው የማደርግ by the way።
You know I don't do that. Go ahead.
So ምን መሰለህ፣ የሚጠቅመውን እኔ የሚጠቅመው ነው suggest የማደርገው። ለኢትዮጵያ ለኤርትራ እየታገልክ ሌላ መድረክ ላይ ስትገናኝ whatever የሀሳብ ልዩነት ቢኖርህ የመጀመሪያው ልትከተለው የሚገባው መንገድ ኤርትራዊ ወንድሞችህን በተወሰነ መልኩ የሀሳብ ልዩነት እንኳን ቢኖርህ ሀሳባቸውን ለማስተካከል ጥረት አድርገህ ከነሱ side ቁመህ ነው ፖለቲካ መስራት የምትችለው። እዚህ ቤት ያለነው ሁሉም አስጨርሰኝ ወንድም አለም።
ኧረ በእናትህ አይሆንም። Don't do that, man. Come on. ትመልስለታለህ መልሰህ። Don't interrupt though. No, I'm not doing that. እንደዛ አይነት room አይደለም እንትን የምለው። አያሌው፣ go ahead.
I think interrupt ባንደራረግ ጥሩ ነው። ትልልቅ ሰዎች ነን ብዬ አምናለሁኝ። የሆነ ሆኖ ግን እኔ point ኤ ምን መሰለህ፣ እንደ ወንድም እዚህ ቤት ያለነው ሁላችንም አመስግነሃል። ከአንተ አይደለም ከሀሳብህ ከ national interest ሁሉ የሚቃረን ሀሳብ ነው የሰጠ ነው እዚህ ቤት ያለ ነው። እኛን አመስግነህ ከአንተ ጋር በብዙ ነገር የሚስማማውን የኤርትራዊ ወንድምህን በተወሰነ ሀሳቡ ግን የሚለይብህን ኤርትራዊነቱን ሁሉ ፍቀህ ፖለቲካ መስራት አትችልም፣ ይከብድሃል ለራስህ ነው። እኔ suggest ነው የማደርግ። እኔ ለምሳሌ ሌላ ቤት ብሄድ በጣም በርካታ በሀሳብ የምንለያቸው ሰዎች አሉ። ለምሳሌ አያና ጋር politically የምንለያይባቸው ጉዳዮች የ national interest ጉዳይ መጥቶ ከ third party ጋር ውይይት የሚደረግ፣ ለምሳሌ ሌጀንድ ቤት ስትወያዩ እሰማችኋለሁ፣ አንዳንዶቻችሁ አያችኋለሁ። ብሄድ ሌሎችን blame አላደርግም። የሀሳብ ልዩነት እንኳ ቢኖረኝ compromise የማደርጋቸው ጉዳዮች ይኖራሉ። So እሱ ላይ በዛ መልኩ ነው ማየት የሚገባህ የሚል suggest አደርጋለሁ። ሁለተኛው ግን mute አድርጉ፣ አሰብን versus ቤኒሻንጉል የማይነጻጸር ነገር ነው። ደቡብ ሱዳን ኢትዮጵያ ውስጥ መጥቶ ደቡብ ሱዳን የራሱ የሆነ ድንበር፣ የራሱ የሆነ ግዛት፣ whatever ድንበሩ ምንም ይሁን የነበረው እና ያለው ነው ሱዳን በሚለው ከዛ በኋላ ሲከፈሉ፣ ቤኒሻንጉል ኢትዮጵያ ውስጥ ያለ የኢትዮጵያ ንብረት፣ የኢትዮጵያ ግዛት ነው። Same thing አሰብም እንደዛ ነው። ላታምን ትችላለህ። የአሰብን ጉዳይ ከደቡብ ሱዳን ጋር እና ከቤኒሻንጉል ጋር አነጻጽረህ ሀሳብ ልታቀርብ አትችልም። ኢትዮጵያውያን አሰብ የኢትዮጵያ ነው ብለን ነው የምናምነው። ነውም ደግሞ ቤኒሻንጉል የኢትዮጵያ ነው፣ ሱዳን የሱዳን ነው። አንተ እንደ ኤርትራዊነት ደግሞ አይ አሰብ የኤርትራ ነው ብለህ እመን። ምሳሌ ስታመጣ ግን አሰብና ቤኒሻንጉልን ሳይሆን ማምጣት ያለብህ ጁባንና አሰብን፣ ማነው ጁባንና ኤርትራ ውስጥ ያለ አንድ የሆነ ቦታ ምናምን ነው ልጠራ የሚገባ እንጂ አሰብና ቤኒሻንጉል የኢትዮጵያ አካል ናቸው ብለን ስለምናምን በዛኛው በኩል ልመልስልህ አልችልም። ማንም claim ቢያደርግ as I said ቅድም national interest ላይ firm ነኝ የምልህ፣ firm ነን የምልህ ለዛ ነው። አብይ አሁን ብዙ ሰው ይፈራል፣ ይደነግጣል። ብልጽግና እባላለሁ፣ የመንግስት ደጋፊ እባላለሁ ምናምን ይልህና key የሆኑ point ኦች ላይ touch ማድረግ ይፈራል። እኔ እንደዛ አይነት ሰው አይደለሁም። በዚህ አይነት ሰው አይደለሁም። የኢትዮጵያ ጉዳይ ሲመጣ የኢትዮጵያ ነው። የኤርትራ ጉዳይ እኔ ለምሳሌ ሂጄ አስመራ ልውሰድ አልልም። አይ ካኖት ሴይ ዛት። አሰብ ግን የኢትዮጵያ ነው ብዬ ስለማምን ማንም መጥቶ ልውሰድ ስላለ ልሰጠው የምችልበት መንገድ አይደለም። ጊዜ ሊፈጅ ይችላል። Yes፣ እኔ እንደ አንድ እንደ young generation ውስጥ እንዳለ ሰው የአሰብ ጉዳይ እንዲፈታ የምፈልገው በ mutual interest ነው። የጋራ ጥቅሞች አሉ፣ እንደ ህዝብ የጋራ የሚያደርጉን ነገሮች አሉ። በጋራ መጠቀም ላይ መሰረት አድርገን ብንመልሰው ጥሩ ነው የሚል ነገር አለኝ እንጂ እኮ ኢትዮጵያ ሶማሌላንድ ጋር እየሰራች እኮ ነው። ቅድም State Department no ስላለው አሰብና that's totally lie ወንድም አለም። Economic እንትን እንፈራረም ተብሎ ተጠይቆ ነበር አልኩ እኮ። ኢሳያስ ሰነድ ይንካው። ኢትዮጵያና ኤርትራ እንደ አገር በጋራ ጥቅሞቻቸው ላይ በሰነድ ላይ የተመሰረተ ስምምነት እናድርግ ተብሎ እኮ እንደ ልጃገረድ እንትን እንዳላለች ልጃገረድ እየተሙለጨለጨ ሰበብ እየፈለገ ሲሽለከለክ የነበረው ኢሳያስ ነው። So State Department no ስላለ አይደለም። State Department recognize የማያደርገው ሶማሌላንድ ጋር እኮ ነው አብይ ሄደው። ሶማሌላንድ ጋር ለመሄድ ያላቃተው እንትን በ State Department ከኤርትራ ጋር ቀረ። እንዲያውም አንድ ነገር ስለማትችሉ ነው እንጂ ፖለቲካ እኛ እኮ እንዲያውም ተቃውሟችን አሰብን እያለማን በጋራ ከኤርትራ ጋር መጠቀም ሲገባን ወደ ሶማሌላንድ ሄደብን። ኤርትራ መልማት ትችል ነበር። በሰሜኑ በኩል ያለውም ለወደብም እንደ ሀገር የሚጠቅመን አሰብ ነበረ። እዛ ላይ ነበር መንግስት መስራት ያለበት የሚል ነበር ተቃውሞ ያለን እንጂ አንተ እንደምትለው እንትናን እምቢ ስላለ ምናምን አይደለም። So ከዚህ ከኢሳያስ ማን ነው የአብይ መንግስት ከአሜሪካ ጋር ባለበት ጫና ነው ይህን ያላደረገው፣ ዲና ሙፍቲ እንዲህ አለ ምናምን የሚለው እኔ ያን ያህል ሚዛን የሚደፋ አይመስለኝም። ለፖለቲካችንም ብዙም የሚያስኬድ አይደለም። የሆነ ሆኖ ግን የጎልደን ኤርትራዊ ነው እንግዲህ በንግግራቸው እንደተረዳሁት አንተም ኤርትራዊ ነህ። ሁለታችሁ politically ባሰላለፍ ትለያያላችሁ። እኔና አያና ኢትዮጵያውያን ነን። እኔና አያና በፖለቲካ እንለያያለን። በ national interest ኣችን ላይ ግን አንደራደርም። እኔ ብቻ አይደለሁም የምታስቡት። አንተ አሁን ቅድም ማይኮ የሚባለው ልጅ ሲናገር አሁን እሳቤን እየተረዳሁት ነው። ፋኖ አብይ ጋር ስለተጣላ ሻቢያ ጋር ቆሞ national interest ኡን አሳልፎ no። አሰብ በ national interest ጉዳይ አሰብ በዋናነት እንዲሁም ለአማራ ነው ትልቅ ትልቅ interest ያለው ወንድም አለ። ጊዜህን አታባክን፣ ገንዘብን አታባክን። በዛ ከሆነ አስበህ የምትሄደው ሌላ interest ከሆነ ችግር የለውም እና አዋጭ አይደለም። ጦርነትም አዋጭ አይደለም። በስምምነት በውይይት ግን አብሮ መልማት አብሮ ማደግ ይቻላል በሚለው ብንግባባ ነው የሚሻለው የሚል ነገር ነው ያለኝ። ከዛ ውጭ አብይ ሲናገረው ትክክል፣ somebody ሲናገረው ስህተት፣ somebody ሲናገረው እንትን ብዙም ልዩነት የሚፈጥር ነገር አይደለም የሚል ነው ማጠቃለያ። በኤርትራ ጉዳይ ጣልቃ አልገባም። አስገብቶ አሰልጥኖ ምናምን ያልከው ጉዳይ ላይ እኔ መረጃው የለኝም። ይሄ ምናምን አደጎ ምናምን ያልከውን ያደርጋሉ ብዬ አላምንም። ካደረጉም ስህተት ነው ብዬ አስቀምጫለሁ መጀመሪያውንም ጀምሬ። ነገር ግን በዚህ ደረጃ ፋኖን ተጠልዬ ተንጠላጥዬ እንደ ወያኔ የኢትዮጵያን national interest ነካለው ካልክ ደግሞ በተቃራኒው የሚመጣበት ቡድን ሊኖር ይችላል። እኔ ግን እዛም አይደርስም ነው። ፋኖን ተንጠላጥሎ ጥፋት ሊያጠፋ የፈለገው አካል ብቻውን ይምጣ። ፋኖ የራሱ interest አለው፣ የሚታገልበት ዓላማ አለው፣ አቅምም አለው። By the way የማንንም ድጋፍ ሳይፈልግ ብልጽግና እንዴት አድርጎ እንዳሽመደመደው የምናውቀው ነው። ሰው በራሳቸው በኩል ሄዱና ታገሉ። ወያኔም የምትሰሙኝ ከሆነ እዚህ ወያኔዎች ካላችሁ ራሳችሁን ችላችሁ ኑ። በየተሽሎከለካችሁ በአማራ ውስጥ በፋኖ ውስጥ ሆነን የሆነ ነገር እናደርጋለን ይሳካልናል ብላችሁ አትሞክሩ። አግባብ አይደለም። ብልጽግናም ደግሞ እዛው የሻዕቢያ ጋር የሆነ ልዩነት ካለህ ከ national interest ውጭ ልዩነታችሁን በዛው አቻችላችሁ ፍቱ፣ ወደ ህዝብ አታምጡብን የሚል ነገር ነው ያለኝ። Thank you።